በሰሜኑ የሀገራችን ክፍል የተከሰተው ግጭት በሰላማዊ መንገድ እልባት እንዲያገኝ የሰላም ንግግሩ የሚካሄድበት ቦታና ጊዜ በፍጥነት ተወስኖ ንግግሩ እንዲጀመር መንግስት ከአፍሪካ ህብረት ጋር እየሰራ መሆኑን አስታውቋል። በሰሜኑ የሀገራችን ክፍል የሚገኙ ዜጎች እየገጠማቸው ያለውን ችግር ለመቅረፍ ያመች ዘንድ የመሰረተ ልማትና የመሰረታዊ አገልግሎቶች ዳግም ስራ እንዲጀምሩ የተኩስ አቁም ስምምነት ላይ በአጭር ጊዜ መድረስ እንደሚገባ የሰላም አማራጭ አብይ ኮሚቴ በአጽንኦት መወያየቱን ገልጿል። ሂደቱን ለማፋጠንና ተኩስ አቁም ስምምነት ለማድረግ እንዲሁም ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የተባለለት ምክረ ሀሳብ በአብይ ኮሚቴው መጽደቁ ተነግሯል። ኮሚቴው ይህ ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ በመወሰኑ በአጭር ጊዜ ውስጥ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የአፍሪካ ህብረት ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ መወሰኑ ተነግሯል። የኢትዮጵያ ኤሌክትሪክ ኃይል በጣና ላይ የሚንሳፈፈው መጤ አረም ወደ ኃይል ማመንጫ ስፍራዎች እንዳይመጣ ለመከላከል ያስገነባው ጀልባ በ2 ሳምንታት ውስጥ እንደሚጠናቀቅ አስታውቋል። 15 ሜትር በ6 ሜትር ስፋት ያለው ጀልባ በደለል በተሞላ አካባቢ ያለ ችግር ለመቅረፍ የሚያስችል መሳሪያ የተገጠመለት ሲሆን 12 ብሎኮች እንዲኖሩ ተደርጎ የተገነባ መሆኑም ተነግሯል። በአጠቃላይ ከአለት ጋር ተጋጭቶ ቢሰነጠቅ ወይም ቢበሳ ውሃው በተሰነጠቀበት ክፍል ብቻ እንዲቆይና ወደ ሌላ ክፍል ሳይገባ ችግሩን ለመቆጣጠር እንደሚያስችለው የተነገረ ሲሆን 50 ኪሎዋት ጄኔሬተር ያለውና 600 የፈረስ ጉልበት ያላቸው ሁለት ሞተሮች የተገጠሙለት ጀልባ መሆኑም ተገልጿል። ጀልባው ከዲዛይን ጀምሮ በልዩ ሁኔታ በመሰራቱ አረም እየቆራረጠ ሊያወጣ የሚችል 50 ቶን ድረስ የማንሳት አቅም እንዳለው እንዲሁም እስከ 12 ሜትር የሚረዝም ክሬን የተገጠመለት መሆኑን የኢትዮጵያ ኤሌክትሪክ ኃይል በማህበራዊ የትስስር ገጹ አስታውቋል። ለውጭ ገበያ የሚቀርብ የቅባትና የጥራጥሬ ምርትን ያለአግባብ በሚያከማቹ ላኪዎች ላይ እርምጃ እንደሚወስድ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የቅባት እህል ምርት በ3 ወራት ውስጥ ተሰብስቦ ወደ ውጭ መላክ ቢኖርበትም በአሁኑ ወቅት ግን ከ1 ዓመት እስከ 2 ዓመት ድረስ እንደሚከማች ያስታወቀው ሚኒስቴር መስሪያ ቤቱ በአዲስ አበባና በዙሪያው ባሉ ከተሞች ባደረግኩት ፍተሻ ያለአግባብ የተከማቹ የቅባት እህሎችን አግኝቻለሁ ብሏል። ምርቱ በወቅቱ ለውጭ ገበያ ባለመቅረቡም ለምርት ጥራት መቀነስና አገሪቷ ማግኘት ያለባትን የውጭ ምንዛሬ ያሳጣታል የሚለው ተቋሙ እህሎቹ በፍጥነት እንዲላኩ አቅጣጫ ቢሰጥም አሁንም ቢሆን በላኪዎች መጋዘን ያለውን ረጅም ጊዜ የዘለቀ ከፍተኛ የምርት ክምችት ማቃለል አልተቻለም ብሏል። በተጨማሪ ሚኒስቴሩ በቅባትና ጥራጥሬ እህሎች ረገድ መሻሻል ያለባቸው ጉዳዮች መኖራቸውን የገለጸ ሲሆን ከነዚህም ውስጥ የቅንጅታዊ አሰራር ጉድለት፣ ቴክኖሎጂ መር አገልግሎት አለመኖር፣ የአማራጭ ገበያ የማስተዋወቅ ስራ ጉድለት፣ ክትትልና ቁጥጥር ማነስ፣ ህገወጥነትና መሰል ችግሮች መኖራቸው ተነስተዋል። ሳቢ በላይ ነው ያጠናቀረው። የኢትዮጵያ አየር መንገድ ወደ ድሬዳዋና ጅግጅጋ ከተሞች በሳምንት 3 ጊዜ የካርጎ በረራ ሊጀምር መሆኑን አስታውቋል። አየር መንገዱ ከነሐሴ 24 ቀን 2014 ዓ.ም ጀምሮ የሀገር ውስጥ የካርጎ በረራውን እጀምራለሁ ብለዋል። በድሬዳዋ ነፃ የንግድ ቀጠና ውስጥ ከሚከናወኑት ዋና ዋና የንግድ አገልግሎቶች ውስጥ አንዱ የሎጂስቲክስ አገልግሎት ሲሆን የካርጎ በረራው መጀመር የተቀላጠፈ የንግድ ቀጠና እንደሚፈጥርም ተገልጿል። በዛሬው ዕለት የአዲስ አበባ ከተማ አስተዳደር በአንድ ጀንበር 4 ሚሊዮን ችግኝ በከተማዋ ተክላለሁ ብሏል። በሁሉም ክፍለ ከተሞች የችግኝ ተከላ መርሃ ግብር እንደሚከናወን ያስታወቀው አስተዳደሩ ከንቲባ አዳነች አቤቤን ጨምሮ የከተማዋ ዋና አመራሮችና ሌሎች ተጋባዥ እንግዶች በየክፍለ ከተማው ተከፋፍለው ተከላውን እንደሚያከናውኑ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ለአዲስ ነገር በላከው መግለጫ አስታውቋል። የዘንድሮ አራተኛው የአረንጓዴ አሻራ መርሃ ግብር በአዲስ አበባ እስካሁን 11.2 ሚሊዮን ችግኝ የተተከለ ሲሆን ከ1.5 ሚሊዮን በላይ ነዋሪዎች ተሳትፈውበታል መባሉ ይታወሳል።